ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ደህና ወደ ዩቲዩብ በሰላም መጣችሁ። ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የቀረብኩት ለእጃችንና ለእግራችን የሚሆን ክሬም ነው። በተለይ ለእግራችን ተረከዝ አካባቢ የሚሻክር ነገር ላለን፣ ሻካራ ተረከዝ ላለን እጅግ በጣም የሚያለሰልስ ምርጥ ክሬም ነው። እንዴት እንደምናዘጋጅ እናያለን። ቤታችን ውስጥ ከሚገኙ ነገሮች ነው። በተለይ በዋናነት የሚያስፈልገን ቫዝሊን ነው። ማንኛውም ቫዝሊን የሚመቻችሁ የሚስማማችሁ ቫዝሊን የምትጠቀሙት ቢሆን ይመረጣል። እኔ ያው የምጠቀመው ይሄኛውን የልጆች ቫዝሊን ነው። ከዛም 2 ማንኪያ አደርጋለሁ። ከዚህ ቀጥዬ ደግሞ ግሪስሊን ነው የምጠቀመው። 1 ማንኪያ ግሪስሊን አደርጋለሁ። የምትጠቀሙትን ግሪስሊን ታደርጋላችሁ 1 ማንኪያ። ከዚህ በመቀጠል aloe vera ወይም እሬት የምንለውን ከሱ 1 ማንኪያ አደርጋለሁ። እቤት የምታዘጋጁ ቢሆን ይመረጣል። ከሌለም ደግሞ በእንዲህ አይነት ይሄኛውንም የተዘጋጀውን መጠቀም ይቻላል። ከሱም 1 ማንኪያ አደርጋለሁ። ከዚህ ቀጥዬ ደግሞ ቫይታሚን E ነው ማደርገው፣ ግማሽ ማንኪያ የሚሆን ነው። በመጨረሻም ደግሞ sweet almond oil ነው። ከዚህም በጠብታ መልክ ነው። አንድ 8 ጠብታ ነው ማደርገው። ጠብ እያረኩ ነው፣ ምናልባት ካልታየ 8 ጠብታ አድርጌያለሁ። ከዛን ይህን በደንብ አድርጌ አዋህደዋለሁ፣ እቀላቅለዋለሁ ሁሉንም አንድ ላይ። ለእግራችን የምንጠቀም ሰዎች እግራችንን መጀመሪያ እንታጠባለን፣ በተለይ ማታ። ከዛን ተረከዛችን ላይ እንቀባዋለን። ብንችል ያው በላስቲክ ነገር ሸፍነን ብናሳድር በጣም ቆንጆ ነው። ካልሆነም ቀብተነው ማደር እንችላለን። ከዛን በጠዋት እንታጠበዋለን። አንዳንድ ሰዎች ቫዝሊን የሚያጠቁሯቸው አለ። እናንተን ያው አይመከርም። ጥቁር የሚያደርጋቸው አሉ ለአንዳንድ ሰዎች። እና እንዲህ በእንዲህ አይነት እቃ እናስቀምጣለን። ምክንያቱም ለ3 ለ4 ወር ይቆይልናል። ያዘጋጀነውን እንዲህ እናስቀምጣለን። ለእጃችን ደግሞ በማንኛውም ሰዓት መጠቀም እንችላለን። በማንኛውም ሰዓት እጃችን ላይ ስራ ሰርተን ስንጨርስ ይህን ብንቀባው ያው ለስላሳ እጅ እንዲኖረን ያደርጋል። እንደነገርኳችሁ ይቆይልናል ለ3 ለ4 ወር። በፈለግን ሰዓት እያነሳ መጠቀም እንችላለን። በጣም ቀላል ነው። እርግጠኛ ሆኜ የምነግራችሁ በጣም ነው የሚያለሰልሰው፣ እጅግ በጣም። በጣም ከወደዳችሁት like አድርጉ፣ comment፣ subscribe አድርጉኝ። ስለተከታተላችሁ በጣም አመሰግናለሁ።